ሚስትን የሚያስቀና ወሬ ማውራት እንኳን ክልክል ነው ይላል መጽሐፈ ሲራክ። ሚስትን የሚያስቀና ወሬ አይ የገሌ ሚስት ብታያት አይባልም። መጽሐፈ ሲራክ እኮ ነው ያለ፣ እመቤቴን እኔ አይደለሁም ያልኩኝ። ስለዚህ አየገሌ ሚስት ብታያ ስትል ይላል አየገሌትን ባል ብታየው ማለት ትጀምራለች እሷ ደግሞ። ስለዚህ ዛሬ ያየኋት ቆንጆ ምን ታምር ብለህ ብታወ ዛሬ ያየሁት ጉልማሳ ምን ያምር ትላለች ይላል በእውነቱ ማለት። ስለዚህ ሚስትህን አታስቀና። ሚስትህን ክብር መስጠት አለባችሁ። በእውነቴ ነው። ማዳመጥ፣ ጊዜ መስጠት፣ ቦታ መስጠት፣ መንከባከብ ያስፈልጋል። በቀር ግን ዝም ብላችሁ ስለሌለው እያወራችሁ አንቺ ነሽ እንጂ ብትሉት እንግዲህ ተያይዞ ገደል ይሆናል እና መደማመጥ ይገባል። አንድ ነገር ልንገራችሁ። አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። እግዚአብሔር የሚጠላው አኮኑ ጸላእትከ ምንድነው ያለ ቅዱስ ዳዊት? ጸላይኩ ጠላትህን የምጠላ አይደለሁም ወይ? ጠላቶች ጠላቶቼ ናቸው ብሏል። ጠላቶችን እጠላለሁ። ስለዚህ የሚጠላቸው የእግዚአብሔር ጠላቶች ኃጢአት ናቸው። እግዚአብሔር አሁን የምንጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርብ። የምንጸልይ ካልጸለይ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለእኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት የሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። እግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያስ አንድ ወንድ አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምለት ቢጠይቃት ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? ወይም ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት። እሺ፣ አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት? የእሱን ፈቃድ ነው የሚፈጽምባት? መውደድ ማለት እኮ ነው ማለት ይኸውልህ፣ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወዳት? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናላዋ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት የፍላጎቱ ባሪያ እንድትሆን ነው የሚጠይቃት ማለት ነው። የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው? ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ ልም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም በእውነቱ ማለት ነው። ዲያቆን ከቄስ አጠገብ መቀመጥ የሚችለው ቄሱ ሲፈቅድለት ብቻ ነው። ፊት ለፊቱ መቀመጥ የሚችለው ቄሱ ሲፈቅድለት ብቻ ነው። አሁን ግን ሴት ባሏን ካገባችው በኋላ ዲያቆን አብሮ ከቀደሰ በኋላ ሰው አያከብሩም። እውነት ሐሰት? እውነት። አሁን ሴቶችስ ቢሆን አሁን ምን የድጓ መምህር የመጽሐፍ መምህር የኔታ ነጠላዎትን ልጠብልዎት እያለች ጫማ ስትስም ከገባ የነበረችው ካገባች በኋላ ውሃ ስጭኝ ቀርተህ ጠጣ ማለት ትጀምራለች ማለት። ዲያቆንም አብሮ ከቀደሰ በኋላ መናጢ ነው በእውነቱ ማለት ነው፣ አያከብርም። ስለዚህ ዲቁና ማለት ቅዱስ እስጢፋኖስን የመሰለ ትህትና ነው፣ ደግነት ነው እንጂ መኩራት አይገባም በእውነቱ ማለት ነው።
ጥሎ የማይሄድ እግዚአብሔር ብቻ ነው። እግዚአብሔር ግን ከልጆቹ ቢጠፉም ቢበድሉም ቢያንሱም ቢያድጉም እግዚአብሔር ሰው በተለወጠ ቁጥር የማይለወጥ ነው።
የሰው የኃጢአት ብዛት የእግዚአብሔርን ቸርነት አይለውጥም። የእግዚአብሔር ፍቅር በሰው ልብ ተተክላ የምትኖር፣ ከምድር እስከ ሰማይ የተዘረጋች፣ ምንም የሚያናውጻት የሌለ ጽኑ ዛፍ ናት።
ለልደትሽ ምስጋና ይገባል፣ ለዓለም መዳን ምክንያት ተወልደሻል። ልደትሽም ለእኛ ልደት ነው። አንቺ እኮ ነው ፀሐይ ያገኘነው፣ አንቺ እኮ ነው ፀሐይ ያገኘነው። ለልደትሽ ምስጋና ይገባል፣ ለዓለም መዳን ምክንያት ተወልደሻል። ልደትሽም ለእኛ ልደት ነው። አንቺ እኮ ነው ፀሐይ ያገኘነው፣ አንቺ እኮ ነው ፀሐይ ያገኘነው።
በሞቴ ልንገራችሁ፣ በዓለም እየተመቻችሁ ከምትኖሩ እግዚአብሔር ቤት እያለቀሳችሁ ነው። እያለቀሳችሁ፣ እየተቸገራችሁ፣ እየተናቃችሁ፣ በመከራ ላይ መከራ ላይ እየተደረበባችሁ ኑሩ። መጨረሻ ላይ የእግዚአብሔር ዝቅታ መጨረሻው ከፍታ ነው። ለምን በእግዚአብሔር ቤት ብዋረድ ይሻለኛል፣ እንዲያው ብሞት ይሻለኛል፣ ብጣል ይሻለኛል። እግዚአብሔር ቤት ውስጥ የተጣለ ሰው ምንጊዜም ከብሮ ነው። ልንገራችሁ፣ እግዚአብሔር ቤት ውስጥ ውሃ ይጣላል፣ ምን ተብሎ ይከበራል? ጸበል በሉ እንጂ። በእግዚአብሔር ቤት ውስጥ አፈር አለ፣ ምን ይሆናል? ንገር እንጂ። ከእግዚአብሔር ቤት ውስጥ እንጨት ገብቶ ተባርኮ ምን ይሆናል? ታቦት አይሆንም እንዴ? መስቀል ይገባል። ከእግዚአብሔር ቤት ውስጥ ገብቶ ከብሮ የማይወጣ የለም። ድንግል ማርያም የ3 ዓመት ልጅ ናት አይደል? መቅደስ ገባች። ምን ሆና ነው የወጣችው? የአምላክ እናት አይደል እንዴ? የአምላክ እናት። እግዚአብሔር ቤት ውስጥ አንሶ የገባ ሰው ተልቆ ነው የሚወጣው። አሳ አጥማጆች ገቡ አይደለም እንዴ? እግዚአብሔር ቤት ውስጥ ምን ሆነው ነው የወጡት? ሐዋርያት ሆነው ነው የወጡት። የዓለም ብርሃን ነው ያላቸው ጌታ። እናንተ ለዓለም ብርሃን ሆናችሁ ነው ያላቸው። እግዚአብሔር ቤት ውስጥ ይገባ አምስት እንጀራ ገባ። ስንት እንጀራ ሆነ? 5000 ሰው አጥግቦ ስንት ቅርጫት ሆነ? 12 ቅርጫት። ወደ እግዚአብሔር ቤት አንሰህ ትገባለህ፣ ከፍ ብለህ ትወጣለህ። ከእግዚአብሔር ቤት እንደዚህ ነው እና ከእግዚአብሔር ቤት ማነስን አትጥሉት። ክርስቲያን ስለሆነ የአምላክ እናት በምድር ላይ አምላክን ወልዶ የማሳደግ ሀብት ያላት ማርያም ብቻ። አምላክን ማሳደግ ይገርማል እኮ እናንተ። አምላክ እርቦት ያጠባችው፣ ደክሞት ያዘለችው፣ የታቀፈችው እናት ድንግል ማርያም ብቻ ነው።
በበረሃ የሚኖር ባይታዊ ከንጉሥ ቤት ተጠርቶ ይሄዳል። ሰው አያውቅ፣ ሴትም አይቶ አያውቅ እና ባርክልን ተብሎ ነው የሄደ። ሌሊት ለጸሎት ቤት ሰጥተውት ንጉሱም ከማረፊያው ይሄዳል፣ ሰራዊቱም እንደዛ። ይሄ ባይታዊ ተነስቶ ከዚያች ከንግስቲቱ ይሄዳል። ሌሊት የማይገባ ጥያቄ ይጠይቃታል እና ንግስቲቱ ተዋባ የዘላለም ክብርህን በአንድ ቀን ታጣለህ ትለዋለች። አንቺን ልትመክሪ ነው? አይሆንም፣ ፈቃዴን ፈጽሚልኝ ይላታል። ይህን ባላት ጊዜ ጮኸች። ሰው ሁሉ መጣ፣ ንጉሱም መጣ፣ ሰራዊት ሁሉ መጣ። ምን ሆነሽ ነው ሲሏት ደግሞ ፊቷ ላይ ቆሟል። በጸሎት አስበኝ ብዬው ሌሊት ደንግጬ በጸሎት አስበኝ ብዬ ጠርቼው ካፉ የሚወጣው የእሳት ብርሃን አስደንግጦኝ ሲጸልይ ካፉ የሚወጣው ብርሃን ብላ ትናገርለታለች። ከዚያ እነሱ ሁሉ ሰግደው አባ በጸሎት አስበን፣ ኧረ እኔ ኃጢአተኛ ነኝ፣ እኔ በኃጢአቴ ነው እንጂ እንደዚህ አይደለም ቢል ማን ይሰማዋል? ለሁሉ እየሄደ መስገድ ነው ማለት ነው። እና እንደዚህ አድርጋ አሳፍራ ኃጢአቱንም አስቁማ ደግሞ ሰውየውንም ከመከራ ጠብቃ ወደ ገዳሙ ተመልሶ እንዲኖር አድርጋ በክብር እንዲበቃ አድርገዋለች። ሰዎችን ገመና ሸፍነን በውስጥ ብናስተካክላቸው የወደቁ ሰዎች ይነሳሉ፣ ለክብር ይበቃሉ። እና ይህን ነው በበረሃ የሚኖር ባይታዊ ከንጉሥ ቤት ተጠርቶ ይሄዳል። ሰው አያውቅ፣ ሴትም አይቶ አያውቅ እና ባርክልን ተብሎ ነው የሄደ። ሌሊት ለጸሎት ቤት ሰጥተውት ንጉሱም ከማረፊያው ይሄዳል፣ ሰራዊቱም እንደዛ። ይሄ ባይታዊ ተነስቶ ከዚያች ከንግስቲቱ ይሄዳል። ሌሊት የማይገባ ጥያቄ ይጠይቃታል እና ንግስቲቱ ተዋባ የዘላለም ክብርህን በአንድ ቀን ታጣለህ ትለዋለች። አንቺን ልትመክሪ ነው? አይሆንም፣ ፈቃዴን ፈጽሚልኝ ይላታል። ይህን ባላት ጊዜ ጮኸች። ሰው ሁሉ መጣ፣ ንጉሱም መጣ፣ ሰራዊት ሁሉ መጣ። ምን ሆነሽ ነው ሲሏት ደግሞ ፊቷ ላይ ቆሟል። በጸሎት አስበኝ ብዬው ሌሊት ደንግጬ በጸሎት አስበኝ ብዬ ጠርቼው ካፉ የሚወጣው የእሳት ብርሃን አስደንግጦኝ ሲጸልይ ካፉ የሚወጣው ብርሃን ብላ።
ትናገርለታለች። ከዚያ እነሱ ሁሉ ሰግደው አባ በጸሎት አስበን፣ ኧረ እኔ ኃጢአተኛ ነኝ፣ እኔ በኃጢአቴ ነው እንጂ እንደዚህ አይደለም ቢል ማን ይሰማዋል? ለሁሉ እየሄደ መስገድ ነው ማለት ነው። እና እንደዚህ አድርጋ አሳፍራ ኃጢአቱንም አስቁማ ደግሞ ሰውየውንም ከመከራ ጠብቃ ወደ ገዳሙ ተመልሶ እንዲኖር አድርጋ በክብር እንዲበቃ አድርገዋለች። ሰዎችን ገመና ሸፍነን በውስጥ ብናስተካክላቸው የወደቁ ሰዎች ይነሳሉ፣ ለክብር ይበቃሉ። እና ይህን ነው
የሚታጨው ከስላሴ ነው እንጂ ከኢንተርኔት አይታጭም። ይህን በደንብ ማወቅ አለባችሁ ማለት ነው። በየሜዳው የምታጯቸው ሚስት አይሆኑም፣ ነገረኞች ነው የሚሆኑት። ባሎችም እንደዛው ማለት ነው። ከሜዳ አይታጭም። ሚስት የሚታጭ ከእግዚአብሔር ነው። ከእግዚአብሔር ያገኟችኋት ወደ እግዚአብሔር ታደርሳችኋለች። ከእግዚአብሔር ያገኛችሁት ወደ እግዚአብሔር ያደርሳችኋል። ከዓለም ያገኛችሁት ወደ ዓለም ነው የሚወስዳችሁ። ስለዚህ ምን ማለት ይገባል? ከስላሴ አዳም አጨ። ለዚያውም በዚያውም ላይ ደግሞ ለሴቶች መለመን ክብራቸው ስለሆነ አከበረ እግዚአብሔር ማለት ነው። አዳም ለምኖ እንድትፈጠርለት ማለት ነው። ኋላ እግዚአብሔር እንዲህ አለ፣ አኮ ወልደ እጓለ እመሕያው ይንበር ባሕቲቶ አላ ንግበር ሎቱ ቢጸ ዘይረድኦ። ሰው ብቻውን ይኖር ዘንድ አግባብ አይደለምና የሚረዳው ምን እንፍጠርለት ተባለ? ሰው እንፍጠርለት፣ ረዳት እንፍጠርለት አለ። ከዚያ በኋላ እግዚአብሔር ለአዳም መካከለኛ እንቅልፍ አኖሮ አምጥቶ ከጎኑ አጥንት ወስዶ ሔዋንን የ15 ዓመት ሰው አድርጎ ፈጠራት። የ15 ዓመት ሰው አድርጎ ፈጠራት። ከጎኑም አስቀመጠለት። አዳምም ደስ አለው። ይቺ ስጋዋ ከስጋዬ ነው፣ አጥንቷም ከአጥንቴ ነው። ስለዚህ ሴት ትባል አለ። ሴት ትባል ብሎ ለሱ ሚስት እንደምትሆነውም ተናገረ። ለሱ ሚስት እንደምትሆነውም ተናገረ። ትንቢት ተናገረ። አገባ። አሁን ስለዚህ ረዳት ሆነችው። እንግዲህ ሴቶች ለእርዳታ የተፈጠሩ ናቸው። ለእርዳታ የምትሉን መደበኛ ፍጥረት አይደለንም ለማለት ነው አትበሉ። እግዚአብሔር ረዳቴ ነው ይላልና እንግዲህ እግዚአብሔር መደበኛ አይደለም ልትሉ ነው። መቼ ሰው እኮ ለመብት ተቆረቆርኩ ሲል ችግር ነው፣ ቃላት ያጣምማል። መርዳት የመርዳት ኃይል ያላቸው ምንድን ነው? ሴቶች ናቸው። ሴቶች ቢያበሉ ይቻላቸዋል። ሲያስታምሙ አይሰለቹም። ተርበው ቢያበሉም አይሰለቹም። ሲረዱም አይሰለቹም። የሁሉ ሀብት ተሰጣቸው። በአቅልሎ ወአይ ትረዳዋለች። የባህሪ ጾሩን ታቀልለታለች። በምክር ትረዳዋለች። ሴት የመከረችው ምክር ኃያላን ተሰብስበው የማይቆርጡት ገመድ ነው። የሴት ምክር አይፈታም። ጠማማውን ሲመክሩም የዚያን ያህል ነው ማለት ነው። ጥሩ ከመከሩ ደግሞ ግሩም ናቸው በእውነቱ ማለት ነው። በምክር ትረዳዋለች። በምክር እንድትረዳው በልጅ ወልዳ ትረዳዋለች። ምን አድርጋ ትረዳዋለች? ሲያረጅ ወልዳ ያደረሰችለት ልጆቹ ድካሙን አቅለው ጡረው ይረዱታል። ድካሙን ያቀልሉለታል፣ ያግዙታል ማለት ነው፣ ያከብሩታል ሁሉ። ስለዚህ በምክር ረዳችው፣ በማስታመም።
ጎንደር ደብረ ብርሃን ስላሴ የሚባል ቤተክርስቲያን አለና እዚያ ስዕል አለች። ንኢ ሲባል ሰዓታቱ ንኢ ሲደረስ ስዕሊቱ ከመቅደስ ተነስታ ራሷ ትመጣለች። ካህናቱ ሰዓታት ከሚቆሙበት ቦታ ትመጣ ነበረ እና እንዲሁም አፄ ቴዎድሮስ እንደው አንድ የኔ ቢጤ ቄስ ገብቶ ድምፁ የለውም ሙያውም የዚያን ያህል ሆኖ እንዲያ እንዲያ ሲል አይ እንደው እንኳን እሷ ልትመጣ አሁንስ እኔም ሄድኩልህ ብለው ወጥተው ሄዱ ይባላል። እና ምንድን ነው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስቲ እመቤታችንን ሁላችሁም እመቤቴ ሆይ ነይ በሉ በሉ ሁላችሁም። ስትመጣ ምን ይዛ ትመጣለች? ስትመጣ ምን ይዛ ትመጣለች? ደስታ ደስታ ይዛ ትመጣለች። ዮሐንስን ደስ አለው እሷ ስትመጣ። እንደው እመቤታችን ምን ነው በመጣችልን። ደግሞም ትመጣለች። አይዟችሁ፣ ሰው አትንቅም እመቤታችን። ተራራ ተራራውን ደጋ ደጋውን ሄደች የሚለው እንደውም ሊቃውንቱ እንደ ደጋ የገዘፈ ኃጢአት ያለበት ሰውም ቢሆን የሚያምናት ከሆነ ትመጣለታለች። የአምላክ እናት እንደሆነች ማመን ነው። እኛ አምላክ እናድርጋት አላልንም። አምላክን የወለደች የታመነች እናት ብሎ ማመን ብቻ ነው። እና ማርያም ስትመጣና ከወንድና ከሴት ቶሎ ተስፋ የሚቆርጥ ማን ይመስላችኋል? ሴት ወንድ፣ ሴት ወንድ። እስቲ ሞክሩ፣ በሉ ተናገሩ፣ ሁላችሁ በያፋችሁ በሉ፣ የሚሰማችሁን ሁሉ በሉ እንጂ እንዴ የሚሰማችሁን በሉ ዝም ብላችሁ። አንደኛ ሰው ስለማይሰማችሁ ብትሳሳቱም ችግር የለም። በሉ እስኪ እስኪ በሉ። ሴት ወንድ፣ ወንድ ሴት፣ ወንድ ነው።
ወንድ ነው። ዛሬ ሴቱ መቼም ደስ ብሏቸው አልቀዋል። እነሟይም ሆነ ሌሎች እህቶቻችን ማለት ነው። እነሟይ ጾታ የላቸውም ሌሎቹ ማለት ነው። እሺ ወንድ ነው ቶሎ ተስፋ የሚቆርጡ። ከቃሉ ጋር ናቸው። ሴቶች ተስፋ አይቆርጡ። የፈለገ ነገር አንድን ነገር ካሰቡት ተራራ ወጥቼ ቁልቁለት ወርጄ እፈጽመዋለሁ ነው የሚሉት። ባይሆን ቶሎ ይናደዳሉ ነው። ቶሎ ማኩረፍ ግን የሚቀድማቸው የለም። ቶሎ መበሳጨት፣ መነጫነጭ፣ ቶሎ ስብር ማለት፣ ቶሎ ማልቀስ፣ ይሄ ተመስገን ነው ሞልቷል ከነሱ። ግን አንድን ነገር ግን አሻግረው ዛሬን ሳይሆን ነገን እያዩ ነው የሚኖሩት። ነገን እያዩ ይኖራሉ። ከቃሉ ጋር ናቸው። ወንድ ግን የሚያየው ምኑን ነው ይመስላችኋል? ፍላጎቱን ነው የሚያየው። ወንድ ሴት ሲያይ ከሷ የሚፈልገውን ያያል። ሴት ደግሞ ለወንድ ስትቀርብ ከሱ ስትቀርብ የምታገኘውን የነገ ነገር ነው የምታስበው። ልዩነቱ ይሄ ነው።
ሰው ያለ ምግብ ስንት ቀን ነው የሚቆየው? አቤት የሳይንሳችሁን ነው። ስንት ቀን ነው? 7 ቀን። ሌላ ግን የባሰ ነገር ልንገራችሁ፣ የእግዚአብሔርን ውለታ እንድታውቁ ነው። ሳይንስ እንደሚለው ሰው ከ3 ቀን በላይ እንቅልፍ ቢያጣ ያብዳል ይላል። ይገርማል እኮ ማምላክ። ይሄን አውቃችሁ ታውቃላችሁ? በእንቅልፍ አሁን እግዚአብሔርን አመስግኖትም ያውቃል? እግዚአብሔር 3 ቀን እንቅልፍ ቢነሳን አይምሯችን እንደምናጣ ታውቃላችሁ? እናውቃለን። ስለዚህ ተመልከቱ። እንዲያውም ዮሐንስ አፈወርቅ የሚለው በዚህ ዓለም ላይ እንደ እንቅልፍ ያለ መጽናኛ የለም ይላል። አሁን ለሰው እናቱ ብትሞትበት ጠላ ብንሰጠው አይጠጣልንም። እናቴ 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 ነው የሚለው። ልብስ ገዝተን ብናመጣለት አይጽናናም። ሲተኛ ግን እናቱን ይረሳታል። አያችሁ፣ ትክክለኛው ማጽናኛው እንቅልፍ ነው አለ በእውነቱ ማለት ነው። ግን እንደዚያ ስላልኳችሁ 24 ሰዓት ተኙ አላልኩም። መጸለይ ይገባል። ሌሊቱም ሙሉ ተኝቶ የሚያድር ሰው ፈጣሪ የለብኝም ማለቱ ነው ይላሉ ሰለስቱ ምዕት። ሌሊቱም ሙሉ እንደው ተኝቶ የሚያድር ለዚህ ሌሊት ፈጣሪ የለውም ማለት ነው። ለዚህ ሌሊት አስተዳዳሪ የለውም፣ ጌታ የለበትም፣ እንደፈለገ ይልሁን ማለት ነው። ቀኑን አለመጸለይ ለዚህ ቀን ፈጣሪ የለውም ብሎ እንደ መካድ ነው። ሌሊት ተግቶ ቢያንስ 1 ሰዓት 30 ደቂቃም ብትሆን የአቅምን ተነስቶ እግዚአብሔርን አመስግኖ ከደከመ ዞሮ መተኛት ይገባል። ይህን ማወቅ ስለሚገባ ነው። 7 ቀን ራባቸው። ሲርባቸው ተመልከቱ። አንዱ ዲያቆን እኔ ቸገረኝ፣ ምግብ ከታጣ አጉል ነው አለ። እኔ እንዴት አድርግ ነው የምትሉኝ አለ። ሊክድም ይችላል። አይጣል እኮ ነው፣ አይድረስ ነው የሚባለው ማምላክን ማለት ነው። ከዚያ በኋላ ምን አደረገ? ቆዩ እስቲ ለቅድስት አርሴማ እንንገራት፣ ነገሯት። ከዚያ በኋላ እሷ ወደ እግዚአብሔር አመለከተች። አቤቱ ስጋህን ቆርሰ ደምህን አፍስሰህ የሰጠህን ፍጹም የሕይወት እንጀራ የምትሆን ኢየሱስ ክርስቶስ ሆይ በእንጀራ ምክንያት አንተን እንዳንክድህ ጠብቀን፣ የሚሆንን ነገር ስጠን፣ የዕለት እንጀራችን ስጠን። ያ ፈቃድህ ካልሆነ ደግሞ ያለ ምግብ አበርታን ብላ ጸለየች። ስትጸልይ በሰባተኛው ቀን ጻዕዳ ህብስት በመላእክት እጅ ወረደላቸው። በእውነቱ ማለት ነው። ጻዕዳ ነጭ ህብስት ከላይ ቅድስት አርሴማ አወረደች። ሁሌ ሁላችሁንም ራብ በጸሎቷ ታስወግድላችሁ። ስለዚህ ከዚህ በኋላ ራባችን ክርስቶስ ነው፣ ስጋውና ደሙን መቀበል ነው። ያንን እንድንቀበል በጸሎቷ ተጠብቀን። ከዚያ በኋላ ተመልከቱ አወረድላቸው። ሲወርድ ምን ታደርጋላችሁ? አሁን 7 ቀን ጦማችሁን ሰንብታችሁ እንጀራ ከች ቢል ምን ታደርጋላችሁ? የምናደርገውን እናውቀዋለን። ግን እነሱ ምን አሉ? ኧረ ይሄንን የመሰለ ህብስት ሳንቀድስ አንበላውም አሉ። ቅዳሴ ነው መጀመሪያ የምንቀድስበት እንጂ ይሄንማ መብላት አይገባም ብለው መጀመሪያ ቅዳሴ ቀደሱ። ያንን ስጋ ወደሙ ተቀብለው የተረፈውን ተመልከቱ፣ ከመስዋዕት የቀረውን ማለት ነው። መስዋዕት አለ፣ መስዋዕት አቅርበው ቅዳሴ ቀድሰው በዚህ ህብስት ስጋ ወደሙን ተቀበሉና የተረፈውን ተመገቡ። መጀመሪያ ለነፍስ ነው የሚታሰብ፣ ቀጥሎ ለስጋ ነው። 7 ቀን ጦሙን ሰንብቶ አሁን ሰው ማስቀደስ ያምረዋል? እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። እኛ አሁን እንግዲህ ዛሬ ስላስቀድስ ነገ መተኛት እኮ ነው የኛ ነገር ማለት። እነሱ ግን 7 ቀን ተርበው ያስቀድሳሉ። ቅዳሴ ቀላል እንዳይመስላችሁ። ሊቀ ካህናት ኢየሱስ ክርስቶስ ራሱ የሚገኝበት፣ ስጋው ደሙ የሚለውጥበት፣ ራሱ ስጋ ሆኖ የሚፈተትበት፣ ህብስቱን የሚፈተትበት፣ ወይን ሆኖ ተቀርቶ የሚሰጥበት፣ እሱ እንጀራ ሆነን የምንመገበው መጠጡን የምንጠጣበት ሰዓት ስለሆነ የአምልኳችን ዘውድና አክሊል ፍጻሜ ምንድን ነው? ቅዳሴ ነው። ሰው ቢማር ለቅዳሴ ነው። ሰው መጽሐፍ ቢተረጉም ለቅዳሴ ነው። ሰው ቅኔ ቢማር ለቅዳሴ ነው። ክብሪት ይሊል ነው። ሰው አቋቋም ቢማር ለቅዳሴ ነው።
ሰው ዝማሬ ቢማር ለቅዳሴ፣ ሰው ድጓ ቢማር ለቅዳሴ ነው። ስጋ ወደሙን መቀበል አያችሁ። ማታ ሰዓታት ተቆመ፣ ማሕሌት ተቆመ፣ ስብከትም ተሰበከ። ኋላ ምን ይሁን? ቅዳሴ ተቀደሰ። ክርስቶስን ስጋውና ደሙን መቀበል። ስለዚህ ደግሞ ያን አስቀድሰው ተመገቡ። እኛም አስቀድሰን የሕይወት እንጀራ ክርስቶስን ለመመገብ ያብቃን። እዚያ በኋላ ያንን ተመገቡ። ረሃቡን በዚህ አሸነፉት። ብርሃኑ ቦግ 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 እያለ እስቲ ከእስር ቤት አውጧቸው ደግሞ እነዚያን ክፎች ተብሎ አወጧቸው፣ ወሰዷቸው። ፊታቸው እንደ ፀሐይ ያበራል። እንደ ፀሐይ ሲያበራ የእስር ቤት ጠባቂውን አንተ ምን ስታበላቸው አድረህ ነው አለ። ኧረ እኔ ምንም አላበላኋቸው። እንግዳ ምንድን ነው? አይ እኔ አላውቅም፣ የተመገቡት ነገር ይኖራቸዋል፣ አብልታቸዋል። አይ እንግዲህ ንገረን ካላችሁማ ብርሃን ሌቱን ሙሉ ከቦት ነው ያደረ። እዚያ ውስጥ አምላካቸው መግቧቸዋል ማለት ነው። የብርሃን አክሊል ሲወርድላቸው አይቻለሁ፣ እንዲያውም ትቼዋለሁ፣ በእነሱ አምላክ አምኛለሁ አለ ደግሞ እሱ ራሱ። ስለዚህ ተመልከቱ፣ ረሃብ አያችሁ፣ ተመልከቱ። በአንድ ችግር ሌላ ችግር ይፈታል። በአንድ ችግር ምክንያት ሌላ ችግር ይፈታል። ለረሃባቸው እንጀራ ሲወርድላቸው ደግሞ የእስር ቤት ጠባቂው ደግሞ አመነ። መከራ ለበጎ ነው ለክርስቲያን የሚባለው ስለዚህ ነው። ከዚህ በኋላ ደግሞ ሌላ መከራ መጡባቸው። 300 ጊዜ በዱላ ገርፈዋቸዋል። 300 ጊዜ በዱላ ገረፏቸው። ቅድስት አርሴማንም በጥፊ ፊቷን በሙሉ ደብድበው ከእግር እስከ ራሷ በዱ ድረስ። ሰው ያለ ምግብ ስንት ቀን ነው የሚቆየው? አቤት የሳይንሳችሁን ነው። ስንት ቀን ነው? 7 ቀን። ሌላ ግን የባሰ ነገር ልንገራችሁ፣ የእግዚአብሔርን ውለታ እንድታውቁ ነው። ሳይንስ እንደሚለው ሰው ከ3 ቀን በላይ እንቅልፍ ቢያጣ ያብዳል ይላል። ይገርማል እኮ ማምላክ። ይሄን አውቃችሁ ታውቃላችሁ? በእንቅልፍ አሁን እግዚአብሔርን አመስግኖትም ያውቃል? እግዚአብሔር 3 ቀን እንቅልፍ ቢነሳን አይምሯችን እንደምናጣ ታውቃላችሁ? እናውቃለን። ስለዚህ ተመልከቱ። እንዲያውም ዮሐንስ አፈወርቅ የሚለው በዚህ ዓለም ላይ እንደ እንቅልፍ ያለ መጽናኛ የለም ይላል። አሁን ለሰው እናቱ ብትሞትበት ጠላ ብንሰጠው አይጠጣልንም። እናቴ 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 ነው የሚለው። ልብስ ገዝተን ብናመጣለት አይጽናናም። ሲተኛ ግን እናቱን ይረሳታል። አያችሁ፣ ትክክለኛው ማጽናኛው እንቅልፍ ነው አለ በእውነቱ ማለት ነው። ግን እንደዚያ ስላልኳችሁ 24 ሰዓት ተኙ አላልኩም። መጸለይ ይገባል። ሌሊቱም ሙሉ ተኝቶ የሚያድር ሰው ፈጣሪ የለብኝም ማለቱ ነው ይላሉ ሰለስቱ ምዕት። ሌሊቱም ሙሉ እንደው ተኝቶ የሚያድር ለዚህ ሌሊት ፈጣሪ የለውም ማለት ነው። ለዚህ ሌሊት አስተዳዳሪ የለውም፣ ጌታ የለበትም፣ እንደፈለገ ይልሁን ማለት ነው። ቀኑን አለመጸለይ ለዚህ ቀን ፈጣሪ የለውም ብሎ እንደ መካድ ነው። ሌሊት ተግቶ ቢያንስ 1 ሰዓት 30 ደቂቃም ብትሆን የአቅምን ተነስቶ እግዚአብሔርን አመስግኖ ከደከመ ዞሮ መተኛት ይገባል። ይህን ማወቅ ስለሚገባ ነው። 7 ቀን ራባቸው። ሲርባቸው ተመልከቱ። አንዱ ዲያቆን እኔ ቸገረኝ፣ ምግብ ከታጣ አጉል ነዋል፣ እኔ እንዴት አድርግ ነው የምትሉኝ አለ። ሊክድም ይችላል። አይጣል እኮ ነው፣ አይድረስ ነው የሚባለው ማምላክን ማለት ነው። ከዚያ በኋላ ምን አደረገ? ቆዩ እስቲ ለቅድስት አርሴማ እንንገራት፣ ነገሯት። ከዚያ በኋላ እሷ ወደ እግዚአብሔር አመለከተች። አቤቱ ስጋህን ቆርሰ ደምህን አፍስህ የሰጠህን ፍጹም የሕይወት እንጀራ የምትሆን ኢየሱስ ክርስቶስ ሆይ በእንጀራ ምክንያት አንተን እንዳንክድህ ጠብቀን፣ የሚሆንን ነገር ስጠን፣ የዕለት እንጀራችን ስጠን። ያ ፈቃድህ ካልሆነ ደግሞ ያለ ምግብ አበርታን ብላ ጸለየች። ስትጸልይ በሰባተኛው ቀን ጻዳ ህብስት በመላእክት እጅ ወረደላቸው። በእውነቱ ማለት ነው። ጻዳ ነጭ ህብስት ከላይ ቅድስት አርሴማ አወረደች። ሁሌ ሁላችሁንም ራብ በጸሎቷ ታስወግድላችሁ። ስለዚህ ከዚህ በኋላ ራባችን ክርስቶስ ነው፣ ስጋውና ደሙን መቀበል ነው። ያንን እንድንቀበል በጸሎቷ ተጠብቀን። ከዚያ በኋላ ተመልከቱ አወረድላቸው። ሲወርድ ምን ታደርጋላችሁ? አሁን 7 ቀን ጦማችሁን ሰንብታችሁ እንጀራ ከች ቢል ምን ታደርጋላችሁ? የምናደርገው እናውቀዋለን። ግን እነሱ ምን አሉ? ኧረ ይሄንን የመሰለ ህብስት ሳንቀድስ አንበላውም አሉ። ቅዳሴ ነው መጀመሪያ የምንቀድስበት እንጂ ይሄንማ መብላት አይገባም ብለው መጀመሪያ ቅዳሴ ቀደሱ። ያንን ስጋ ወደሙ ተቀብለው የተረፈውን ተመልከቱ፣ ከመስዋዕት የቀረውን ማለት ነው። መስዋዕት አለ፣ መስዋዕት አቅርበው ቅዳሴ ቀድሰው በዚያ ህብስት ስጋ ወደሙን ተቀበሉና የተረፈውን ተመገቡ። መጀመሪያ ለነፍስ ነው የሚታሰብ፣ ቀጥሎ ለስጋ ነው። 7 ቀን ጦሙን ሰንብቶ አሁን ሰው ማስቀደስ ያምረዋል? እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። እኛ አሁን እንግዲህ ዛሬ ስላስቀድስ ነገ መተኛት እኮ ነው የኛ ነገር ማለት ነው። እነሱ ግን 7 ቀን ተርበው ያስቀድሳሉ። ቅዳሴ ቀላል እንዳይመስላችሁ። ሊቀ ካህናት ኢየሱስ ክርስቶስ ራሱ የሚገኝበት፣ ስጋው ደሙ የሚለውጥበት፣ ራሱ ስጋ ሆኖ የሚፈተትበት፣ ህብስቱን የሚፈተትበት፣ ወይን ሆኖ ተቀድቶ የሚሰጥበት፣ እሱ እንጀራ ሆነን የምንመገበው፣ መጠጡን የምንጠጣበት ሰዓት ስለሆነ የአምልኳችን ዘውድና አክሊል ፍጻሜ ምንድን ነው? ቅዳሴ ነው። ሰው ቢማር ለቅዳሴ ነው። ሰው መጽሐፍ ቢተረጉም ለቅዳሴ ነው። ሰው ቅኔ ቢማር ለቅዳሴ ነው። ክብሪት ይሊል ነው። ሰው አቋቋም ቢማር ለቅዳሴ ነው። ሰው ዝማሬ ቢማር ለቅዳሴ፣ ሰው ድጓ ቢማር ለቅዳሴ ነው። ስጋ ወደሙን መቀበል አያችሁ። ማታ ሰዓታት ተቆመ፣ ማሕሌት ተቆመ፣ ስብከትም ተሰበከ። ኋላ ምን ይሁን? ቅዳሴ ተቀደሰ። ክርስቶስን ስጋውና ደሙን መቀበል። ስለዚህ ደግሞ ያን አስቀድሰው ተመገቡ። እኛም አስቀድሰን የሕይወት እንጀራ ክርስቶስን ለመመገብ ያብቃን። እዚያ በኋላ ያንን ተመገቡ። ረሃቡን በዚህ አሸነፉት። ብርሃኑ ቦግ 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 እያለ እስቲ ከእስር ቤት አውጧቸው ደግሞ እነዚያን ክፎች ተብሎ አወጧቸው፣ ወሰዷቸው። ፊታቸው እንደ ፀሐይ ያበራል። እንደ ፀሐይ ሲያበራ የእስር ቤት ጠባቂውን አንተ ምን ስታበላቸው አድረህ ነው አለ። ኧረ እኔ ምንም አላበላኋቸው። እንግዳ ምንድን ነው? አይ እኔ አላውቅም፣ የተመገቡት ነገር ይኖራቸዋል፣ አብልታቸዋል። አይ እንግዲህ ንገረን ካላችሁማ ብርሃን ሌቱን ሙሉ ከቦት ነው ያደረ። እዚያ ውስጥ አምላካቸው መግቧቸዋል ማለት ነው። የብርሃን አክሊል ሲወርድላቸው አይቻለሁ፣ እንዲያውም ትቼዋለሁ፣ በእነሱ አምላክ አምኛለሁ አለ ደግሞ እሱ ራሱ። ስለዚህ ተመልከቱ፣ ረሃብ አያችሁ፣ ተመልከቱ። በአንድ ችግር ሌላ ችግር ይፈታል። በአንድ ችግር ምክንያት ሌላ ችግር ይፈታል። ለረሃባቸው እንጀራ ሲወርድላቸው ደግሞ የእስር ቤት ጠባቂው ደግሞ አመነ። መከራ ለበጎ ነው ለክርስቲያን የሚባለው ስለዚህ ነው። ከዚህ በኋላ ደግሞ ሌላ መከራ መጡባቸው። 300 ጊዜ በዱላ ገርፈዋቸዋል። 300 ጊዜ በዱላ ገረፏቸው። ቅድስት አርሴማንም በጥፊ ፊቷን በሙሉ ደብድበው ከእግር እስከ ራሷ በድረስ። የሚታጨው ከስላሴ ነው እንጂ ከኢንተርኔት አይታጭም። ይህን በደንብ ማወቅ አለባችሁ ማለት ነው። በየሜዳው የምታጯቸው ሚስት አይሆኑም፣ ነገረኞች ነው የሚሆኑት። ባሎችም እንደዛው ማለት ነው። ከሜዳ አይታጭም። ሚስት የሚታጭ ከእግዚአብሔር ነው። ከእግዚአብሔር ያገኟችኋት ወደ እግዚአብሔር ታደርሳችኋለች። ከእግዚአብሔር ያገኛችሁት ወደ እግዚአብሔር ያደርሳችኋል። ከዓለም ያገኛችሁት ወደ ዓለም ነው የሚወስዳችሁ። ስለዚህ ምን ማለት ይገባል? ከስላሴ አዳም አጨ። ለዚያውም በዚያውም ላይ ደግሞ ለሴቶች መለመን ክብራቸው ስለሆነ አከበረ እግዚአብሔር ማለት ነው። አዳም ለምኖ እንድትፈጠርለት ማለት ነው። ኋላ እግዚአብሔር እንዲህ አለ፣ አኮ ወልደ እጓለ እመሕያው ይንበር ባሕቲቶ አላ ንግበር ሎቱ ቢጸ ዘይረድኦ። ሰው ብቻውን ይኖር ዘንድ አግባብ አይደለምና የሚረዳው ምን እንፍጠርለት ተባለ? ሰው እንፍጠርለት፣ ረዳት እንፍጠርለት አለ። ከዚያ በኋላ እግዚአብሔር ለአዳም መካከለኛ እንቅልፍ አኖሮ አምጥቶ ከጎኑ አጥንት ወስዶ ሔዋንን የ15 ዓመት ሰው አድርጎ ፈጠራት። የ15 ዓመት ሰው አድርጎ ፈጠራት። ከጎኑም አስቀመጠለት። አዳምም ደስ አለው። ይቺ ስጋዋ ከስጋዬ ነው፣ አጥንቷም ከአጥንቴ ነው። ስለዚህ ሴት ትባል አለ። ሴት ትባል ብሎ ለሱ ሚስት እንደምትሆነውም ተናገረ። ለሱ ሚስት እንደምትሆነውም ተናገረ። ትንቢት ተናገረ። አገባ። አሁን ስለዚህ ረዳት ሆነችው። እንግዲህ ሴቶች ለእርዳታ የተፈጠሩ ናቸው። ለእርዳታ የምትሉን መደበኛ ፍጥረት አይደለንም ለማለት ነው አትበሉ። እግዚአብሔር ረዳቴ ነው ይላልና እንግዲህ እግዚአብሔር መደበኛ አይደለም ልትሉ ነው። መቼ ሰው እኮ ለመብት ተቆረቆርኩ ሲል ችግር ነው፣ ቃላት ያጣምማል። መርዳት የመርዳት ኃይል ያላቸው ምንድን ነው? ሴቶች ናቸው። ሴቶች ቢያበሉ ይቻላቸዋል። ሲያስታምሙ አይሰለቹም። ተርበው ቢያበሉም አይሰለቹም። ሲረዱም አይሰለቹም። የሁሉ ሀብት ተሰጣቸው። በአቅልሎ ወአይ ትረዳዋለች። የባህሪ ጾሩን ታቀልለታለች። በምክር ትረዳዋለች። ሴት የመከረችው ምክር ኃያላን ተሰብስበው የማይቆርጡት ገመድ ነው። የሴት ምክር አይፈታም። ጠማማውን ሲመክሩም የዚያን ያህል ነው ማለት ነው። ጥሩ ከመከሩ ደግሞ ግሩም ናቸው በእውነቱ ማለት ነው። በምክር ትረዳዋለች። በምክር እንድትረዳው በልጅ ወልዳ ትረዳዋለች። ምን አድርጋ ትረዳዋለች? ሲያረጅ ወልዳ ያደረሰችለት ልጆቹ ድካሙን አቅለው ጡረው ይረዱታል። ድካሙን ያቀልሉለታል፣ ያግዙታል ማለት ነው። ያከብሩታል ሁሉ። ስለዚህ በምክር ረዳችው፣ በማስታመም ትረዳዋለች፣ በምክር ትረዳዋለች። ብቸኝነትን መርዳት አንድ እንደው አባቶች ምን ይላሉ? አንድ ትልቁ ገድል ብቸኝነት ነው ይላሉ።
ብቸኝነት ትልቅ። ዛሬ አርፎ የሚተኛ ሰው አለ መሰላችሁ? ሰው መንኩሶ አያርፍ፣ ሰው ዲቁና ያዞ አያርፍ። ሰው እኮ እየቀደሰም ማረፍ አቃተው። ሰው እየሰበከም አያርፍ፣ ሰው መንኖም አላርፍ አለ።